እረፍ ብሩኬ ዛሬ አሰናበታታ ሀይሚን። ብሩኬ ሀይሚን አሰናበተ። خلاص የመጨረሻ ይበቃናል። ዛሬ መለያያችን ነው። ታግሸሽ ታግሸሽ ታግሸሻለሁ። خلاص ዛሬ እኔና ሀይሚ መለያየት አለብን ብሎ ሀይሚና ብሩኬ ዛሬ ተለያዩ። የመጨረሻ ማለት ነው። በቃ እንደዚህ ነው፣ እንደዚህ ነው። እንግዲህ ምን ታደርጉታላችሁ በስተመጨረሻ በቃ እንደዚህ እኮ ነው ቀረ የሀይሚና የብሩኬ። እኛ ብዙ ነገሮችን ስናቅድ ስናቅድ ነበር የኖርነው። ይኸው በስተመጨረሻ እንደዚህ ሆነና ቀረ። ሀይሚ በቃ አዳምጠኝ ብትለው ላዳምጥ አልፈልግም። ዛሬ ጭቅጭቅ ምንም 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 ነገር ፈልጌ አይደለም የመጣሁት፣ ዛሬ ለአንድ ውሳኔ ብቻ ነው የመጣሁት ብሎ ብሩኬ ዛሬ ውሳኔውን አቅርቦ ሄዷል ማለት ነው። መገን ውድ የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? ያድሞለት እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ዛሬ በመጀመሪያ ሀይሚዬና ብሩኬ እንኳን ደህና መጣችሁ። ነገር ግን ትላንትና ትተው ስለሄደች ዛሬ እንግዲህ በእሷ ቤት መጥቶ ለምን ትተሽ ሄድሽ እያለ እየጠበቃት ነበረ። ነገር ግን ምን ታደርጉታላችሁ? ሀይሚዬ እንግዲህ ለበጎ ነው ብዬ ነው የማስበው። ብሩኬ እንደሚለው በመጀመሪያ ብሩኬ እንደሚለው ሀይሚንም ጓደኛዬንም ማጣት አልፈልግም። ስለዚህ ራስሽ በዚህ ውስጥ ገብተሽ ራስሽ መጠየቅ ትችያለሽ። ስለዚህ እኔ እዚህ ጋር ሌላ የፈለግሽኝን ነገር ብትጠይቂ ማድረግ እችላለሁ። ነገር ግን እሱን አፍቅራሃለች ብዬ መናገር አልችልም። ተኔ ጋር አብረን ነው ያደግነው፣ አብሮ አደጌ ነው፣ ወንድሜ ነው። ነገር ግን እዚህ አዲስ አበባ ሲመጣ ለምን እንዳልነገረኝ ራሱ እኔ በጣም ግራ እየገባኝ ነው። አንቺና እሱ አሁን ተተዋወቃችሁ ወር ይሁን ምናምን ወርም አልሆናችሁ ወይ 15 ቀን ምናምን ነው የሚሆናችሁ። ስለዚህ እኔ እዚህ ጋር ምንም አይነት ነገር አልገባበትም፣ ራስሽ መጨረስ ትችያለሽ እና እኔ ለአንቺ ብዙ ነገሮች እንትን ብያለሁ። ተንግዲህ ወዲያ እንዳ በቃ እንድትጎጅብኝም አልፈልግም፣ ምንም አይነት ነገር እንድትሆኝብኝ አልፈልግም እያለ ነው ብሩኬ ማለት ነው። ነገር ግን የኔ ጓደኛ በጣም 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 ጥሩ ሰው ነው፣ አይጎዳሽም። ምንም ነገር በጭራሽ እዚህ ጋር ሊያደርግሽ አይችልም። በጣም ጥሩ ሰው ነው። ነገር ግን ያው ሴት ልጅ ነሽና አንዳንድ ጊዜ መጋጨት ሊመጣ ይችላል። እዛ ላይ አይታወቅም በማለት እንጂ ይሄ ልጅ መቼም ቢሆን አይጎዳትም አለ ብሩኬ እንደሚለው ማለት ነው። ነገር ግን እሷ ደግሞ እሺ ቢልሽ ከእሱ ጋር መኖር ትችያለሽ ወይ ብሎ ሲጠይቃት አዎ አትመስላችሁ ድርቅ ብላ አረ መገን የእውነት የባሰ አለ ድርቅ ብላ የእሱን ጓደኛ እንዴት እሺ ቢልሽ እንዴት ትያለሽ? እሺ ባይልሽ ምን ይሰማሻል? ማለት የብሩኬንም ጓደኛ ጠይቀሽ እሽም ካላለሽም እሺ ሊልሽም ላይልሽም ይችላል። ጠይቆሽም ብሩኬንም አተሽ የብሩኬንም ጓደኛ አተሽ መካከል ቤት እኮ የትም ቀረሽ ማለት ነው ሀይሚ። እና ታዲያ አሁን የብሩኬ ወንድም የብሩኬ ጓደኛ እንኳን መሆኑን ስታቂ አይተው አይበቃሽም? የእውነት ለነገር ያህል አልጠይቅም ከላስ በቃ ተወው ይቅርብኝ ብላለች። ስለዚህ አሁን እሺ አዳምጠኛ አንድ 3 ደቂቃ ልንገርህ፣ የምነግርህ ነገር አለኝ፣ የማስረዳህ ነገር አለኝ ስትለኝ በቃ ምንም አይነት ነገር እንድታስረጅኝ ምንም እንድትይኝ አልፈልግም። እኔ ስልክ እየተደወለ ቢሆን ስልክ እየተደወለ አይተሽዋል። ስለዚህ እኔ መሄድ ነው የምፈልገው፣ መሄድ ነው የምፈልገው እያለ ተቆጥቶ ያው እንግዲህ እሱም ሄዷል። እሷም እያዘነች እዛ በጣም ግራ ገብቷት ነበረ እላችኋለሁ። እና ሀይሚዬ እንግዲህ ለበጎ ነው፣ ይሄ ነው የምልሽ ነገር የለኝም። እንግዲህ እግዚአብሔር አምላክ ፈቅዶ ቢሆን፣ ነገር ግን እኔ prank ነው ብዬ ነው የማስበው። ይሄ ነገር ወይ prank ሊሆን ይችላል አይታወቅም። ማለት ያኔ እንግዲህ የማትወደውን ቅቤ ስለቀባት በዛ ምክንያት ልትበቀለው ይሁን ምን ይሁን አላውቅም። እሱ ግን ብሩኬ ማርያምን ይላል መሀል ላይ ይምላል። እንግዲህ ግጥም አድርጎ እንዴት እንደሆነ አላውቅም። እሱ መሀል ላይ የማለ ነው አሁን ራሱ። እና ብሩኬ ደግሞ እንደሚለው ወደ ቡታጀራ መሄድ አይቀርም እያለ ነው። የእናቴ ራጅ ኪንና ምናምን እዚህ አለ የሚሰጥ እና መሄድ ያልቀረም እያለ ነበረ ብሩኬ። ስለዚህ እሱ ደግሞ ከተቻለም ደግሞ እኔ መላክ እችላለሁኝ እያለ ነው። ነገር ግን እናቴን ናፍቃኛለች፣ እናቴን ማየት አድርጌ ብመጣ እዛም ትንሽ እረፍት አድርጌ ብመጣ ለእኔም ጥሩ ነው እያለ ነው። አዎ እናትህ ነህ ሂድና እና እረፍትም አድርገህ ብትመጣ ጥሩ ነው ብዬ ነው የማስበው ብሩኬ። ስለዚህ እንግዲህ ያው ምን ታደርጉታላችሁ? ከምራቸው ከሆነ እውነት በጣም ከባድ ነው ማለት እኛ ብዙ ነገር እያሰብንላችሁ እናንተ እንደዚህ መለያየታችሁ በጣም ነው የሚገርመው በትንሽ ነገር። እና ሀይሚዬ እንግዲህ ነገ ምን ምን እንደምትለው በብሩኬ አይታወቅም። ወይ prank ነው ልትለው ትችላለች። ስለዚህ ነገ ደግሞ በጉጉት ልንጠብቅ እንችላለን እና ብሩኬ እንደሚለው ደግሞ የራሴ ህይወት አለኝ ትላለች። የራሴ ህይወት አለኝ ስትል ምን ማለት ነው ስትለው፣ አይ የራሴ ህይወት እዛ ጓደኞቼ ምናምን አሉ ከእነሱ ጋር እንትን ማለት እችላለሁ አለ። የራሴ ህይወት ማለት እኮ አንቺ ተለይሽ ሌላ ጓደኞች አሉኝ ማለትም ስሜት ይመስለኛል የሳስበው የብሩኬ ማለት ነው። አናቅም እና እንግዲህ እነሱ በውስጥ ያወሩትን አናቅም። አደባባይ ላይ ግን ብሩኬ ለሀይሚ ፍቅር ገልጾላት አይታወቅም፣ አያቅምም። ነገር ግን በውስጥ ፍቅር ገልጾላት ወይም ፍቅረኛሞች ሊሆኑ ይችላሉ፣ አይታወቅም። እና እንግዲህ ብሩኬ የመጨረሻ ውሳኔ ተናግሯል። ከተቻለም ደግሞ አንዳንድ ቀን አልፎ አልፎ መገናኘት እንችላለን ብላለች። ደግሞም እሷም እንደምትለው ደግሞ እኔ እናንተ በቃ እሺ ልጁንም አልጠይቅም፣ እኔ እናንተ ቪዲዮ መስራታችንን ራቅ ራቅ እያደረግን መራራቅ ትንሽ አለብን ብላለች። እሺ ብሏታል። ይሄ ጋም ተቀብሏታል። ስለዚህ እኔ እውነት እኔ እዚህ ጋ ይሄ ነው የምለው ነገር የለኝም። ኧረ ወይኔ እውነት የመዲያም ቅመሞች አሁን እንደው ምን ተወስናላችሁ? የህዝብ ያለ የቱክቱክ ያለ ቱክቱክ ላይ ያላችሁ ህዝቦች አሁን እንግዲህ ምን እንደምወስኑ አላውቅም። እንደው ፈረደብን ለእኛም እና ለማንኛውም እንግዲህ ሀይሚዬ አይታወቅም ነገ prank ነው ብለሽ ልትመጪ ትችያለሽ፣ አልጠይቅምም ብላለች። እንግዲህ ጓደኛህን እና የብሩኬ ጓደኛ እንደሚለው ከሆነ እኔ እንትና ላይ interview ላይ ስቀርብ ይህን ጓደኛዬን ጠቅሼዋለሁኝ እና የምርጥ ጓደኛዬ ነው፣ ማጣት አልፈልግም፣ ከሱ መጣላትም ምንም ምንም ማለት አልፈልግም ብሏታል። እሷንም ሀይሚንም እሱንም። ስለዚህ እንግዲህ ትላንትና አንተ የመጣኸው እሱን አስቀይመዋለሁ ምናምን ብለህ አልነበረም ወይ? ጓደኛ ስለሆነ ነው ወይ የተውከው ምናምን እያለች ነበረ። እንዴ ምን ብሎ ነው የሚያስቀይመው? መጀመሪያ እኮ ብሩኬ ምን ብሎ ምን አገባውና ያስቀይመዋል? አት ራሱ የብሩኬ ጓደኛ ባይሆንም ሌላ ሰው ራሱ የማይታወቅ ሰው ቢሆንም ይህ ጋር ብሩኬ የማስቀየም መብት የለውም፣ እግዚአብሔርን የለውም፣ ሀቅ ማለት ነው። ወደ ፍርድ ስንሄድ ብሩኬ የማስቀየም መብት የለውም። ለምን ብትሉ ያፈቀረችው ልጁ ነች እንጂ ያ ልጁ አላፈቀራትም ሀይሚ ማለት ነው። በዛ ላይ ደግሞ ልጁ ታፍቅረው አታፍቅረው የሚያውቀው ነገር የለም። ያው ተማሪዎች ናቸው። ሰላምታ ነው፣ ደህና ነህ እንዴት ነሽ ብሎ የእግዚአብሔር ሰላምታ ብቻ ነው የሚጠያየቁት እንጂ ምንም ነገር የለም። ትናንትና ደግሞ ሀሰን እንዳያችሁት ተማሂ ጋር አንቺ ነሽ እዚህ ውስጥ ገብተሽ ያጣላሽው አንቺ ብሩኬ ነሽ ይችን ስራ ልትሰሪ የቻልሽው ብሎ ሀይሚና ሀሰን እንዲህ ትናንትና ሲጠሩ ነበር። ሀሰን እኮ እንዲያው እኮ እንደመሩት እኮ ነው የሚሄድ፣ የዋህ ልጅ ነው፣ ምስኪን ነው ማለት ነው። ስለዚህ ሀሰን ትናንትና እየተቆጣ ነበረ ደግሞ ማለት ነው። ኧረ ተው ሀሰን ተው ተው፣ ግድ የለህም ተው። አሁን እሷ ማሄ እዚህ ጋር ምን አገባት? ይቺ እኮ የሀይሚ ጥንስስ ነች። ይቺ የተጠነሰሰችው የሀይሚ ጥንስስ እንጂ የማንም ጥንስስ አይደለችም። ማንም አግዟት አይደለም፣ የራሷ ነው። እና እንግዲህ ለማንኛውም ይቀጥላል። አሁን ገና ይቀጥላል፣ ጠብቁ፣ ይመጣላችኋል እላችኋለሁኝ። እና ውዶችዬ እንግዲህ እኔንም ፈቅዳችሁም እንዲሁም ቤተሰቦቼ ከጎን ሆናችሁ ለምታበረታቱኝ በጣም ነው የማመሰግነው፣ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብንም ያንጣልን። ሁላችሁም ብትሆኑ ለኢትዮጵያ ሀገራችን በየሃይማኖታችን ጸልሎ ኢትዮጵያ ሀገራችን።